ከምድር የመጡ ናቸው። ከእሳት የመጡ ናቸው። በጸሎት፣ በጾም፣ በስግደት፣ በሃይማኖት፣ እግዚአብሔርን በመፍራት፣ ለጨለማው ዓለም ብርሃን በመሆን፣ አልጫውን ዓለም በማጣፈጥ፣ ክፋት ባለበት ሆኖ በጎ ሆነው ብርሃን ሆነው የተሰጣቸውን ኃላፊነት በምድር አክብረው በሰማይ ቦታና ስፍራ የተሰጣቸው ናቸው። በምድር ያለንን ኃላፊነት ስንወጣ የሚጠብቀን ሌላ ርስት እንዳለ ልናውቅ ያስፈልጋል። ይሄ ርስታችን አይደለም። ይሄ ቦታችን አይደለም። ለዚህ ነው ሃይማኖቴን ጠብቄያለሁ፣ ተጋድሎዬን ተጋድያለሁ፣ ከዚህ በኋላ የሚጠብቀኝ የድል አክሊል ነው። ሃይማኖቴን ጠብቄያለሁ፣ ሩጫዬንም ጨርሻለሁ፣ ከዚህ በኋላ የሚጠብቀኝ የድል አክሊል ነው። የት? ከማ? ከእግዚአብሔር። ከእግዚአብሔር የምንጠብቀው የድል አክሊል አለ። ለዛ አክሊል ካልሆነ የምንደክመው ምን ሊያደርግልን? Get together ለማድረግ ወይም ደግሞ ይሄ ማህበራዊ ህይወት አድርጎ ለመሄድ ብዙ በጣም የተመቹ ቦታዎች አሉ። የምንጠብቀው ነገር አለ። እግዚአብሔር ከቅዱሳኑ ጋር ከወዳጆቹ ጋር እንዲደምረን፣ ሰማያዊና ዘላለማዊ ርስት እንዲሰጠን። ስለዚህ መናኛ የሆኑ ነገሮች አሉ። ያንን መንገድ የሚያሰናክሉብን፣ የሚያጠፉብን እነዚህ አእምሯችንን በጨለማ ውስጥ እንዲገባ፣ ትላንት ያልለመድነውን፣ ትላንት ያላወቅነውን የሰይጣን አሰራር በሙሉ ወደ ልባችን እያስገባ ቅን እንዳንሆን፣ ወደ መግደል እንድንገባ፣ ወደ ክፋት እንድንገባ፣ ወደ ቁጣ እንድንገባ፣ ወደ አድመኝነት እንድንገባ፣ ወደ ክርክር እንድንገባ፣ ወደ ዝሙት እንድንገባ። የዓለም ከ90% በላይ ኃጢአት የሚሰራው በብርሃን ነው በጨለማ ነው? አቤት፣ በጨለማ ነው። ስካር በምንድን ነው? በጨለማ አይደለም? መዳራቱ በጨለማ አይደለም እንዴ? እንደ አውሬ ሲሄድ የሚያድረው ጥንቆላው፣ ሟርቱ መቼ ነው የሚደበቀው? ኧረ አይደለም፣ በማታ፣ ለዛውም እንደገና ተሸፋፍኖ የጨለማ ስራ የተገለጠ ላይ ነው። ነፍስ ግድያው፣ አድብቶ መግደሉ በቀን ነው፣ በጠራራ ፀሐይ ነው፣ አድብቶ በጨለማ ነው። እንዴ፣ የዓለም ኃጢአት እያንዳንዱ ስንመለከተው በቀን በብርሃን የሚደረግ። ለዚህ ነው ዓለሙ ወደ ዓለም መጣ፣ እውነተኛው ብርሃን ወደ ዓለም መጣ፣ ዓለምም በጨለማ ነበረና ብርሃንን አልተቀበለም ይላል። ሁለቱም የሚጣሉ ነገሮች ናቸው። ስለዚህ ይሄ ብርሃን ከክርስቶስ የተሰጠ፣ ለቅዱሳኑ የተሰጠ ብርሃን የማዳን ብርሃን ነው። የመቀደስ ብርሃን ነው። ሕዝቡን ወደ እግዚአብሔር የማቅረብ፣ የማማለድ፣ የማስታረቅ፣ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን ይላል በሁለተኛ ቆሮንቶስ ምዕራፍ 5 ላይ። በሁለተኛ ቆሮንቶስ ምዕራፍ 5 ላይ ስለ እግዚአብሔር ታረቁ ብለን እንለምናለን። ለምን? የማስታረቅን ስልጣን በእኛ ላይ አኖረ ይላል ቅዱስ ጳውሎስ። ታረቁ ከእግዚአብሔር ጋር፣ አለበለዚያ በጨለማ ናችሁ። እግዚአብሔር እንድንታረቀው ይርዳን። ውስጣችንን በእውነት ፍጹም በሆነው በከበረው ብርሃን፣ ጊዜ በማይሽረው፣ በማይለውጠው፣ ዘመን በማይቀር፣ እርግና ማጣት በማይለውጠው ብርሃኑ እግዚአብሔር ሁላችንን ይክበበን። ስለዚህ ለቅዱሳኑ እናንተ ብርሃን ናችሁ አለ። ስለዚህ እግዚአብሔር ብርሃን ያላቸውን ብርሃን ማለት ይገባል። እንመለስና ምናል? አንተ ታውቃለህ፣ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ ይላል። ልብሳቸውን አጥበው በበጉ፣ ልብሳቸው በምን ነጭ ሆነ? በበጉ ደም። ስጋውን ተቀብለው፣ ደሙን ተቀብለው፣ ንስሐ ገብተው፣ ኃጢአታቸውን ጥለው፣ ከብርሃን ጋር ብርሃን ሆነው፣ ከመላእክቱ ጋር ተደምረው እነዚህ ልብሳቸውን አነጹ ይላል። ልብሱን ይዞ ልብሱን አጥቦ የሚገኝ፣ አንጽቶ የሚገኝ፣ በንስሐ የሚገኝ። ንስሐ ማለት ያው ሁሌ የሚነገር ይቅርታ መጠየቅ፣ ሌላ ነገር አይደለም። እነዚህ ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ቀንና ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑ ላይ የተቀመጠው በእነርሱ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይ ትኩሳት ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል። ወደ ሕይወት ምንጭ ውሃ ይመራቸዋል። እግዚአብሔር እንባቸውን ሁሉ ያብሳል ይላል። ምን ማለት ነው? እንግዲህ ተመልከቱት። ትናንትና በሕይወታቸው ላይ ሲፈራረቅ የነበረ ነገር ሁሉ አሁን ይፈራረቃል። ጨለማ አለ፣ ብርሃን አለ፣ ረሃብ አለ፣ ጥም አለ፣ መገፋት አለ፣ ለቅሶ አለ፣ ህመም አለ። እንዴት አይነት ዓለም ነው! እንዴት ዓለም ዓለም እንዴት አይነት ዓለም ነው! እግዚአብሔር ቅዱሳን ለዚህ ዓለም፣ ሐዋርያት ለዚህ ዓለም ወከዐዉ ደሞሙ በእንተ መንግሥተ እግዚአብሔር ወተዐገሡ ሞተ መሪረ ይላል። ምንም አልመሰላቸውም። ቅዱስ ጳውሎስ እንደውም በጣም በአሰቃቂ መከራ ውስጥ ሲያስገቡት ዛሬ ከሚደርስብኝ መከራ ይልቅ ነገ የሚቀበለው ክብር ይበልጣል ይል ነበር። ዛሬ ከምቀበለው መከራ ይልቅ ነገ የሚመጣው ክብር ይበልጣል።
የሚመጣ በሰማይ የሚጠብቀኝ ትልቅ ክብር አለ። እግዚአብሔር ለዚህ ክብር ያብቃን። ስለዚህ ቅዱሳንን እግዚአብሔር ብርሃን አድርጓቸዋል። ብርሃን አድርጓቸዋል። ለታወረን ለእኛ ወደ እግዚአብሔር የሚያቀርቡ ብርሃኖቻችን ናቸው። ለምኑልን ነው የምንለው። ሰአሉ ለነ ቅዱሳን ነቢያት ወሐዋርያት፣ ቅዱሳን ወሰማዕታት፣ ደናግል ወመነኮሳት እንላለን። ሰአሉ ለነ፣ ለምኑልን። አብርሃም፣ ይስሐቅ፣ ያዕቆብ ለምኑልን። እኛ በጨለማ አለን፣ እናንተ ግን በማን ብርሃንነት ውስጥ አላችሁ? አቤት እንዴ! ታዲያ ይሄ ነው። ስለዚህ ዛሬ ብርሃን ከተባሉት አባት አንዱ አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ ግብፃዊ ሲሆኑ በኢትዮጵያ መጥተው ብዙ የተጋደሉ፣ ብዙ ያስተማሩ፣ ብዙ የጸለዩ ጸሎተኛ አባት፣ ባህታዊ አባት ሆነው የእናታቸውን ጡት እንኳን ሳይጠቡ የእግዚአብሔር መልአክ በበረሃ ወስዶ ከእናትየው እጅ ነጥቆ በበረሃ ያሳደጋቸው፣ ልብስ የሚባል ነገር ሳይለብሱ እንደምታዩቸው እዛ ጋር የሚታይ ነገር አለ። እንግዲህ ከታሪካቸው ላይ በመነሳት ያንን ጥሩ ሰዓሊ እንደነበረ አድርጎ ያስቀምጠዋል። ልብስ የላቸውም። ይሄ ሰውነታቸው ላይ የበቀለ ነው። ልብስ የሚባል ነገር አይደለም። ቆዳ አይደለም የለበሱት። ከሰውነታቸው ላይ የበቀለ ጸጉር ነው። ምንም ነገር ምግብ የሚባል ነገር ከአዝርቱ፣ ከእጽዋቱ፣ ከእንስሳቱ የተመገቡት ነገር የለም። አልበሉም፣ አልበሉም። ጸሎተኛ እና ይሄ ዓለም አሁን በተለይ በክህደትና በምንፍቅና የታጠረ ትውልድ ሊያምነው የማይችል የሃይማኖት ተጋድሎ የፈጸሙ ናቸው። 100 ዓመት በባህር ውስጥ ጸልየዋል ሲባል ማን ሊቀበል ይችላል? 100 ዓመት፣ 100 ዓመት መጽሐፍ ቅዱስ ውስጥ እኛ አሁን በጣም ትልቁ ዕድሜ የምንለው 100 ዓመት፣ 90 ዓመት፣ 120 ዓመት ወይም ትንሽ ከፍ ያለ 130 እንላለን። የነበሩ አባቶቻችን ስንት ዓመት ኖረዋል? እነ ማቱሳላ 960 ዓመት ኖረዋል። እነ አዳም 960 በላይ እንደዚሁ ኖረዋል። ስለዚህ እንኳን አይደለም የሆነውን የተደረገውን ተግባር ይቅርና የተጻፈውን እውነት እንኳን መቀበል የሚችል እንዴት ሰው 1000 ዓመት ሊኖር ይችላል? እንዴት 900 ዓመት ሊኖር ምን እየሰራ ይላል? ለምን? በዚህ በትንሽ እድሜው የሚሰራውን ያጣ ትውልድ ስለሆነ። አባቶቻችን ግን ሕይወታቸው በሙሉ ከእግዚአብሔር ጋር ስለሆነ እድሜያቸውን ያበዛው ነበረ። እድሜያቸውን ያበዛው ነበረ። ለምን? ኃጢአት በነገሰ መጠን የሰው እድሜ እያጠረ ይመጣል። ደግነት፣ ብርሃንነት፣ መልካምነት፣ በቃ ሰው ውስጡ እኮ ብርሃን ከሆነ ሰውነት ሁሉ ብርሃን ነው። ብርሃን ነው ማለት ማለት ነው ጤናማ ነው ማለት እኮ ነው። ጤናማ ማለት እኮ ነው። ምንም አይነት ደዌ የለበትም። የሆነ ነገር ስትገባ ያቺ ነገር ስትበላው፣ ስትከነክነው፣ ነርቡን ስትበላው፣ ጨጓራውን ስትበላው፣ አስተሳሰቡን ስትበላው፣ በቃ ይሄ እኮ ነው እንዴ! ይሄ ሳይንሱ ራሱ የሚናገረው በጣም በጣም chronic በሽታ ላይ የተያዙ ሰዎችን የመጨረሻ የሚነግሯቸው ነገር ምንድን ነው? እኛ እንታገላለን፣ እንጥራለን፣ ግን አንድ ነገር እነግርሃለን የሚሉት የበደሉህን ሰዎች፣ በአእምሮ ውስጥ የምታስባቸውን ሰዎች ሁሉ ከአሁን ሰዓት ጀምሮ ይቅር ብያቸዋለሁ በል ይሉታል። ይህ psychological treatment በሕክምናው ዓለም ማለት ነው። እነዚህ ነገሮች ለመዳንህ በራሱ እንዳትድን በሽተኛ እንድትሆን ራሱ አድርገዋል። በምድር ላይ ይቅርታ የሚያደርጉ ሰዎች እድሜያቸው ረጅም ነው። አይደለም በመጽሐፍ ቅዱሱ በሳይንሱ ራሱ ተው በቃ እኛ አትበል፣ አትበሳጭ፣ አትቆጣ፣ ነርቭን ስንት ሴል እንደምትገል ታውቃለህ ይላል። ስንት ሴል ከአንድ ሰው ጋር ጮኸ ስትናገር ይህን ያክል ሚሊየን ሴል በአንድ ጊዜ ትገላለህ። ይህንን ያክል ሚሊየን ሴል አንድ ሳምንት ብትበላ አትተካውም ብሎ ደግሞ ይነግሩታል። ስለዚህ የበሽታችን ምንጮች environment ኡ ሳይሆን ራሳችን ነን። ራሳችን ራሳችን የምንገለው፣ ራሳችን ራሳችን የምናስተምረው። ሰው ግን ስንል ደስ የሚል ነገር አይሰማችሁ ሲልና ራሱ ሲወጥርና ሲል ተመስገን ደስ አይልም? ታዲያስ ተንፈስ እንበል እንጂ ምን አወጣጠረን እኛ? ምን አወጣጠረን? እኛ ጉዳይ የሚወጣጠር ካለ እግዚአብሔር ፈጣሪ እንዲል ይስጠው። ስለዚህ ለእድሜ አባቶቻችን ነፃ ናቸው። በቃ ነፃ ናቸው። አይ በቃ ተወሰኑ እዛ በቃ ታረቁ እንደዚያ አይ እሺ በቃ እንዴ አይ እንደው እንትን እሱን ቁም ነገር ብለው ነው እንዴ ምናምን ረሳሁት እንደ ህፃናት። ስለዚህ እድሜያቸው አይቆጠርም፣ አያውቁትም እድሜው እንዴ። አሁን እንኳን ከኛ ሶስት አራት generation የነበሮችን ወደ ኋላ መለስ ብለን ስንጠይቃቸው እድሜ ስንት ነው ስንል እድሜ እኔ እንጃ እንትና ሲገባ እንትና ሲወጣ በፋሲካ የነበረ የዛን ጊዜ እያሉ በቃ ዘይት ወለቅ አይቆጠርም። እድሜያቸው አይቆጠርም፣ አኗኗራቸው አይቆጠርም፣ ኖረውታል።
እኛ ግን ከአንድ ከሻማ ካበራንባት ቀን እፍ ብለን እስከምናጠፋበት ቀን የተቆጠረች ናት። የታወቀ የታወቀ ነው። ስለዚህ ጤናማዎች እንድንሆን በስጋውም ዓለም በመንፈሳዊም ደግሞ በጣም ጤናማ። መኑ የሀድር ውስተ መካነ መቅደሱ ይላል። መኑ የሀድር ውስተ መካነ፣ በመቅደሱ ማን ያድራል? እንደነዚህ አይነት ቅዱሳን እናንተ የዓለም ብርሃን ናቸው የተባሉት እነዚህ በመቅደሱ ከሆኑ ልቡ ንጹሕ፣ እጁ ንጹሕ፣ እግሩ ንጹሕ። የዳዊት መዝሙር 14 ላይ ስትመለከቱት ይሄ ያድራል፣ ይሄ ያድራል፣ በእግዚአብሔር መቅደስ ያድራል። ስለዚህ ቅዱሳን አባቶቻችን በእግዚአብሔር ቤት የማደር ስልጣን የተሰጣቸው፣ መዳኘት የተሰጣቸው። የማቴዎስ ወንጌል 25ንም ስታነቡ በመጨረሻው ሰዓት እግዚአብሔር ይመጣል። ከማን ጋራ? ከቅዱሳኑ ጋር ይመጣል። ቅዱሳኑን ሁሉ ለእሱ የታረዱትን ሁሉ ይዟቸው ይመጣል። ክብር ምስጋና ይግባ። የሚቀር የለም። ይዟቸው ይመጣል። መላእክት ይመጣል። ከእነሱ ጋር ታጅቦ ከመጣ በኋላ ይሄ ባልታዘዘና በጨለማ ሲደናበር በነበረው ዓለም ላይ ፍርድ ይሰጣል። በዚህ አስጨናቂ ዓለም ላይ ደግሞ ታምነው የኖሩትን ኑ እናንተ የአባቴ ብሩካን ይላቸዋል። ስለዚህ ብርሃን እንድንሆን እግዚአብሔር ይርዳን። ብርሃን መሆን ይቻላል። ሰው ጨለማ ሊሆን ካለ ጨለማ መሆን ይችላል። ምንም ችግር የለም። ሰው በምርጫው መዳንም በምርጫው፣ ሞትም በምርጫው፣ ሕይወትም ሞትም በእጅህ ነው። አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እሳትና ውሃ ይኸው አቅርቤያለሁ፣ እጅህን በፈለግከው ክተት። እግዚአብሔር አስቀድሞ እገሌ ጻድቅ ነው እገሌ የሚኮነን ነው ብሎ አላመጣም። አስቀድሞ የተወሰነልን ነገር የለም። እግዚአብሔር ሙሉ ፈቃድ ሰጥቶናል፣ ወደ ቀኝም የሚሄድ ወደ ግራም የሚሄድ። ለዚህ ነው እንጂ ገና ሲጀምር አዳም ፍሬውን ቆርጣ ልትበላ apple ሏ ላይ እጇን፣ ፍሬዋ ላይ እጇን እንዲህ ስትዘረጋ ያ ከገነት አስወጥቶ ደጅ ላይ የጠበቃቸው መልአክ መጀመሪያውኑ ገና ስትሞክር ነበር እጇን የሚመታት። ግን ምርጫና እውቀት የሰጠ እግዚአብሔር ስለሆነ በምርጫ ትድናለህ፣ በምርጫ ትኮነናለህ እንጂ የሚደርስብን አሁን የሚሰጠን ነገር የለም። ዓለም ላይ እሳት ተዘጋጅቷል። ትላንት በውሃ ጠፍቷል። የእግዚአብሔር ትዕግስቱ ግን አሁን የመጨረሻው እሳት ነውና እግዚአብሔር ከቅዱሳኑ ጋር እንድንሆን ይርዳን። ብርሃን ናቸው ከተባሉት ጋር እንድንተባበር፣ ብርሃናውያንን እንድናከብር፣ ከብርሃን ጋር ስንሆን ብርሃን እንሆናለን። ብርሃናዊ አስተሳሰብ ይኖረናል። ሃይማኖት ብርሃን ናት። እግዚአብሔር ብርሃን ነው። የሚቀርበው ምስጋና ሁሉ ብርሃን ነው። ይህን የምናደርግ ከሆነ በምንሄድበት መንገድ ሁሉ ምንም የምንቸገር አንሆንም። ጨለማ ቢሆን፣ ዓለም ቢታወክ፣ ተራራዎች ወደ ባህር ልብ ቢወሰዱ እኔ አልፈራም ነው የሚለው። እግዚአብሔር ብርሃን ይሁነን። አሜን። የጻድቁ በረከት ከኛ ጋር ይሁንልን። እድሜያቸው በጣም የሚገርም ነው። እድሜያቸው ወደ 562 ገደማ ኖረው እግዚአብሔር ወደ ክብሩ የወሰዳቸው አባት ናቸው። ይታሰባሉ። ወደ 60 የሚሆኑ አንበሶች በቀኛቸው፣ ወደ 60 የሚሆኑ ነብሮች በግራቸው ሆነው ሰው በሌለበት ቦታ ላይ እግዚአብሔር እየመገባቸው ይህን ያክል ለዓለም ስራ የሰሩ፣ የጸለዩ፣ ያስተማሩ፣ ሰውን ዓለምን ከጣዖት ወደ ጽድቅ ወደ እግዚአብሔር የመለሱ፣ ዛሬም ብርሃን ናችሁ ተብሎ ቃል ኪዳን የተሰጣቸው፣ በስማቸው የሚማጸን፣ ዝክራቸውን የሚያደርግ፣ መቅደሳቸውን የሚሰራ፣ ለድሃ በስማቸው የሚያበላ ሁሉ ዋጋ እንዲሰጣቸው እግዚአብሔር አድርጓል፣ ወስኗል። ለእኛ እንኳን ጡረታ ስንወጣ ጡረታ ነው ተብሎ ይወሰድልን የለ እንዴ? ታዲያስ እነዚህ የሰሩት የደከሙበትን ሰማይ ላይ አያዘጋጅላቸው ብለን እናስባለን። ከእኛ ይልቅ እግዚአብሔርን ጨካኝ አድርገን እናስባለን። ታዲያስ የደከመች እናት ወደ nursing home የምትገባው፣ ሕክምናዋ ጥሩ የሚሆነው፣ የምትለብሰውን፣ የምትተኛበትን፣ ቤቷን፣ ይሄ መጨረሻ credit ቷን በምድር። በሰማይ ታዲያ እግዚአብሔር ለእኛ ከኛ የተሻለ ስራ የለውም፣ ከኛ የተሻለ ደሞዝ የለውም። ለደከሙት ለታረዱት አለው አለው። ከቅዱሳኑ ጋር ይደምረን። ያስተማረን አምላክ ምስጉን ይሁን። ይቆየን።
ቃለ ሕይወት ያሰማልን።